የህይወትሽ ጀግና እንዴት መሆን ትችያለሽ? የህይወት ፈተና እንዴት ማለፍ እንዳለብሽ መመሪያ አልተሰጠሽም። የብዙ ሴቶች የራስን የማወቅ፣ በራስ የመተማመን፣ የጥንካሬ ጉዞ በእንቅፋት የተሞላ ነው። የራስሽ ጀግና የመሆን አቅም እንዴት እንደምትገነቢ በዚህ ቪዲዮ እናያለን። የህይወትሽ ጀግና መሆን ማለት ጥንካሬሽን መገንባት፣ ደፋር ምርጫዎችን ማድረግ፣ ለራስሽ መቆም፣ ስለ ሌሎች ሰዎች አስተያየት ቦታ አለመስጠት ማለት ነው። እንደ ሁልጊዜው ቪዲዮን like በማድረግ እንጀምር። እርምጃ ውሰጂ፣ በምትፈሪበት ጊዜም እንኳን። ጀግና ሴቶች በፍጹም ትክክለኛ ጊዜን አይጠብቁም። በሚፈሩበትም ጊዜ እንኳን እርምጃ ይወስዳሉ። ፍርሃት የእድገት ተፈጥሯዊ አካል ነው። ነገር ግን ህልምሽን ከማሳደድ ፈጽሞ ሊያግድሽ አይገባም። አሁን ጀምሪ። ግቦችሽን ለማሳካት በየቀኑ ትናንሽ እርምጃዎችን ውሰጂ። ድፍረት ማለት የፍርሃት ስሜት አለመኖር ማለት አይደለም። ምንም እንኳን የፍርሃት ስሜት ቢሰማሽም ወደፊት መሄድሽን አለማቆም ማለት ነው። በውስጣዊ ጥንካሬሽ እመኚ። እያንዳንዷ ጀግና ሴት ራሷን የተጠራጠረችበት ጊዜያቶች አሉ። አብዛኛው ሴቶች በበቂ ሁኔታ ጥሩ እንዳልሆኑ፣ በቂ ጥንካሬ እንደሌላቸው ወይም በቂ እንዳልሆኑ ስለሚሰማቸው ራሳቸውን የመጠራጠር ትግል ውስጥ ይገባሉ። እውነታው ግን ጥንካሬ ማለት በፍጹም ድካም እንዳይሰማሽ ማድረግ ማለት አይደለም። እውነተኛ ጥንካሬ ማለት ድካም በሚሰማሽ ጊዜም ወደፊት መግፋት ማለት ነው። ውስጣዊ ጥንካሬሽን በመጠቀም በራስ መተማመንሽን ገንቢ። ለራስሽ ቅድሚያ ስጪ። ከሰዎች ጋር ያለሽን ግንኙነት ድንበር አብጂለት። ብዙ ጊዜ ሴቶች የሁሉንም ሰው ፍላጎት ከራሳቸው በላይ እንዲያስቀምጡ ተደርገዋል። ነገር ግን ጀግና ሴቶች ቅድሚያ ለራሳቸው ይሰጣሉ። ድንበር ማዘጋጀት ራስ ወዳድነት አይደለም፣ አስፈላጊ ነው። ያለ ይሉኝታ እምቢ ማለትን ተማሪ። ጉልበትሽን ጠብቂ። በሚያንጹሽ ሰዎች ራስሽን ክበቢ እንጂ በሚያፈርሱሽ ሰዎች አይሁን። ራስሽን ባከበርሽ ቁጥር ሌሎችም ያከብሩሻል። በድፍረትና በጽናት ችግሮችሽን ተጋፈጪ። የእያንዳንዷ ጀግና ሴት ጉዞ ውስጥ መሰናክሎች፣ ውድቀቶች፣ የልብ ስብራቶችና የጥርጣሬ ጊዜያቶች ይኖራሉ። ግን ፈተናዎች የሚመጡት አንቺን ለመስበር ሳይሆን አንቺን ለማጠንከር ነው። ሕይወት አሰናክላ ስትጥልሽ እንደገና ተነሺ። የማቆም ስሜት ሲሰማሽ ወደፊት ቀጥዪ። ከዚህ በፊት ችግሮችን አሸንፈሻል፣ አሁንም እንደገና ታሸንፊያቸዋለሽ። እያንዳንዷ ችግር ለበለጠ ነገር እያዘጋጀሽ እንደሆነ እመኚ። የአንቺ ታሪክ ባለቤት አንቺ ነሽ። የራስሽ ሕይወት ጀግና ለመሆን የመጀመሪያው እርምጃ የታሪክሽን ሙሉ ባለቤትነት መውሰድ ነው። በትላንቱ ሕይወትሽ ውስጥ አላስፈላጊ ስህተቶች፣ የልብ ስብራቶች፣ ውድቀቶች ወይም ተስፋ አስቆራጭ ሁኔታዎች ቢፈጠሩም የሚቀጥለውን ምዕራፍ በአዲስ የመጻፍ ኃይል አለሽ። ጀግና ሴቶች ሌላ ሰው ሕይወታቸውን እስኪቀይር ድረስ አይጠብቁም። ራሳቸውን ተቆጣጥረው የራሳቸውን መንገድ ይፈጥራሉ። ራስን መውደድ እና በራስ መተማመን አዳብሪ። እውነተኛ ጀግና ሴት ራሷን ትወዳለች፣ ቅድመ ሁኔታ በሌለው መንገድ። ይህ ማለት ራስሽን በደግነት መያዝ፣ ላለፉት ስህተቶችሽ ራስሽን ይቅር ማለት፣ የማንነትሽን እያንዳንዷን ክፍል መውደድ ማለት ነው። ራስሽን ከሌሎች ጋር ማወዳደር አቁሚ። የአንቺ ጉዞ ልዩ ነው። ተስፋ አትቁረጪ። ታሪክሽ አሁንም በመጻፍ ላይ ነው። ተስፋ መቁረጥ እንዲሰማሽ የሚያደርጉ ቀናቶች ይኖራሉ። ጥረቶችሽ ሁላ ዋጋ ቢስ እንደሆኑ እንዲሰማሽ ሊያደርጉሽ ይችላሉ። ጀግና ሴቶች ግን መቼም ተስፋ አይቆርጡም። ታሪክሽ አሁንም እየተጻፈ ነው። ምርጥ ምዕራፎች ከፊትሽ ናቸው። የሕይወትሽ ጀግና መሆን በየዕለቱ በምታደርጊያቸው ምርጫዎች ውስጥ ናቸው። ስለዚህ ዛሬ ለራስሽ ቃል ግቢ። ቃልሽን እንደምትጠብቂ፣ ከሌሎች ማረጋገጫ መፈለግሽን እንደምታቆሚ፣ ጥንካሬሽን ሙሉ በሙሉ እንደምትቀበይ። ምክንያቱም አንቺ የራስሽ ሕይወት ጀግና ነሽ።
ብዙ ሰው አለኝ ህልም ይኖረዋል፣ ግን ህልሙን ሁልጊዜ እንደ ህልም በማውራት ይሞታል። ህልሙን ግን ቢደፍር maybe ያ ህልም ወደ reality ይቀየርለት ይሆናል። ስለዛ አትፍሪ። የእውነት የምትፈልጊው ከሆነ ሞክሪው። Young ነሽ፣ ምንም የምታጪው ነገር አይኖርም ብሎ አለኝ ማለት ነው። እና ምንም ነገር ስትጀምሩ ከቤት ጀምሩ። ከቤት ከጀመራችሁትና ካደገ ወደ ሌላ ቦታ anytime መውሰድ ትችላላችሁ። ስለዛ ሁልጊዜም ቤታችሁን ስሩበት እዛ ላይ ሆናችሁ።
ውድ የዚህ ቻናል ቤተሰቦች፣ እስከ መጨረሻው ድረስ ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ከዚህ የቁም ነገር ቻናል ብዙ ታተርፋላችሁ።